ሰላም ጤና ይስጥልን ውድ የአማራ ሚዲያ ማዕከል ተከታታዮቻችን፣ ሻለቃ ዳዊት ወልደ ጊዮርጊስ ስለ ሀገራችን ወቅታዊ ሁኔታ ካሰፈሩ ጽሑፍ የተወሰኑትን ቀንጨብ አድርገን ወደ እናንተ ልናደርስ ወደድን። አብራችሁ እንድትቆዩ የምጋብዛችሁ ፍቅረ ሽመልስ ነኝ። ይህች ሀገር የሁሉም ካልሆነች የማንም አትሆንም። ጠቅላይ ሚኒስትሩ ድፍረት፣ እውቀትና ፍላጎት የለውም። ኢትዮጵያ እንደ ሀገር፣ ኢትዮጵያውያን ደግሞ እንደ ሕዝብ በቅርብ ጊዜ ታሪካችን አሁን ወዳለንበት የበለጠ አሳሳቢ ሁኔታ ውስጥ ገብተን አናውቅም። የሀገሪቱ ሕልውና፣ የሕዝባችን አንድነትና ደህንነት ታላቅ ፈተና ላይ ወድቋል። መጻፍና መናገር ያቆምን ወይንም ያልጀመርን ሁሉ ዛሬ ካልተናገርን፣ ዛሬ ካልጻፍን፣ ዛሬ አደባባይ ላይ ወጥተን ካልጮህን፣ ዛሬ ለዓለም መንግስታት አቤቱታችን ካላቀረብን ማንም አሸናፊ የማይኖርባት፣ ብዙ ሕዝብ የሚያልቅባት፣ የሚፈናቀልባትና የሚሰቃይበት ሁኔታ ውስጥ እንገባለን። ሀገሪቱ እዚህ ደረጃ ላይ ያደረሷት በመጀመሪያ ደረጃ ተጠያቂ ሊሆን የሚገባው ጠቅላይ ሚኒስትር አብይ አህመድ ነው። እውነት ነው። በአሸብራቂና አደንዛዥ ቋንቋ የህዝቡን ያልተቆጠበ ሙሉ ድጋፍ አግኝቶ ነበር። ዛሬ ካስቀመጥነው ማማ ወርዶ ደካማ ወይም እኩይ ዓላማ ያለው መሪ ለመሆኑ ያለንበት ሁኔታ አስከፊ ሁኔታውን በግልጽ ይናገራል። ከዚህ በፊት የዓለም አቀፍ መለኪያዎችን ጠቅሼ ኢትዮጵያ እየከሸፈች ያለች ሀገር ወይም failed state መሆኗን ጠቁሜ አስቸኳይ የእርምት እርምጃዎች እንዲወሰዱ ያሳሰብኩት በጊዜው ብዙ ፈተናዎች ተሟግተው ነበር። ዛሬ ምን ይሉ ይሆን? በኢትዮጵያ ብቻ ሳይሆን በማናቸውም የዓለም ክፍል ውስጥ እንደዚህ ያለ ሁኔታ ሲፈጠር በመጀመሪያ ደረጃ ተጠያቂ የሚሆነው መሪው ነው። ሌላውን በማስረጃ የተደገፈውን ግድፈቱንና ውሸቱን በተለይም የውትድርናና የአካዳሚክ ትምህርቱን በተመለከተ ወደ ጎን ትተን ጠቅላይ ሚኒስትር አብይ አህመድ አገሪቱን መምራት አለመቻሉን የማይገነዘብ የማንበብ የማዳመጥ አቅምና ችሎታ ያለው ኢትዮጵያዊ ለሚታየው አገራዊ ሽብርና ውድቀት ከጠቅላይ ሚኒስትሩ ጋር እኩል ተጠያቂ ነው። ጠቅላይ ሚኒስትሩ ድፍረት፣ እውቀትና ፍላጎት የለውም። የእርሱ ትኩረት ገጽታውን፣ ቋንቋውን ማሳመር መስሎ መታየት እንጂ የተናገረውን ወይም ሕዝብ የሚፈልገውን የሚጠብቀውን ዓላማ ተግባራዊ ለማድረግ የሚችል መሪ ሆኖ አልተገኘም። ይህ ወይ ከተፈጥሮ ደካማነት ወይንም ደግሞ በጽንፈኞች ዓላማ ተጠልፎ ተገዶ ከመነሳት ወይም አእምሮ መዛባት የመጣ ሊሆን ይችላል። እንደዚህ ያሉ በርካታ መሪዎች በአፍሪካ ውስጥ አይተናል። ሁሉን እናውቃለን፣ ለሁሉም መልስ አለን ብለው ሁለተኛ ደረጃ ትምህርታቸውን ያልጨረሱ መሪዎች የፖለቲካ ፍልስፍና መምህር ሆነው ለመታየት በመሞከር አገራቸውን ለውድቀት እንደዳረጉ ብዙ መስክረናል። ሙአመር ጋዳፊ direct democracy ወይንም ህዝብና ከመንግስት ጋር በቀጥታ የሚያገናኝ አዲስ የዲሞክራሲ ስርዓት ብሎ የግሉን ፍልስፍና መጽሐፍ መልክ አውጥቶ እያንዳንዱ ሊቢያዊ እንደ መመሪያ በቃሉ እንዲያጠና አውጆ ነበር። የዚህ መጽሐፍ ሌላኛው ስያሜ አረንጓዴ መጽሐፍም የሚል ነበር። በአንድ ወቅት ቤንጋዚ የሚገኘው የጋዳፊ ድንኳን ውስጥ ተጠርቼ ስለዚሁ ፍልስፍናና የተወሰነ ትምህርት ተቀብያለሁ። የጋምቢያው መሪ መቶ አለቃ ያያ ጃሜ Patriotic Reorientation and Construction ወይንም አዲሱ የአርበኝነት የአገር ወዳድነት ስሜትን አስተምራለሁ ብሎ ተነስቶ ከዚያም አልፎ የሀገሪቱ ታላቅ ዶክተር ነኝ፣ የኤድስ በሽታን እፈውሳለሁ ብሎ በሳምንት አንድ ጊዜ ህዝቡ እያሳለፈ ሕክምና የሚሰጥ ነበር። ሕክምናውን የውሸት መሆኑ ቢታወቅም በግልጽ አይነገርም ነበር። ጃሜ 23 ዓመት ሙሉ አገሩን ዘርፎ ህዝቡን ጨቁኖ ካበቃ በኋላ ተባሮ በስደት ወደ ናይጄሪያ ሄደ። የኮንጎ መሪ ጆሴፍ ደዘሬ ሞቡቱ በፊት ወታደር ነበር። Haiti Insight በሚል የግል ፍልስፍናና የፖለቲካ የባህል አብዮት አመጣለሁ ብሎ ተነሳ። ስሙንም ለወጠ። ሞቡቱ ሴሴ ኮኮ ንግዌንዱ ብሎ ሰየመ። ትርጉሙም the all powerful warrior born to win፣ ከሁሉም ኃያላን የላቀ ለማሸነፍ ብቻ የተፈጠረ ተዋጊ የሚል ነበር። የተፈጠርኩት ኮንጎን ለመግዛት ነው አለ። አገሪቱን ለ32 ዓመታት ገዝቶ ዘርፎ አደህይቶ ለመሰደድ ሲሞክር ሰሜን አፍሪካ ላይ ሞተ። የደቡብ አፍሪካ መሪዎች የአፓርታይድን ህጋዊነት የሚያጸድቅ ህገ መንግስትና የፖለቲካ ፍልስፍና ወጡ። የፖለቲካ ፍልስፍናው ጥቁሩን ለማግለልና ነጭን የበላይ ለማድረግ ያለመ ስለነበረ ህዝቡ ባደረገው የተራዘመ ትግል ስርዓቱ ተገረሰሰ። ኢዲ አሚን በኡጋንዳ የራሱን ፍልስፍና መስርቶ አዲሲቱን ኡጋንዳ እፈጥራለሁ ብሎ ተነሳ። 50 አለቃ ነበረ። ስልጣን በያዘበት ወቅት ስልጣኑን ሲይዝ ግን ማዕረጉ His Excellency President for Life Field Marshal አሊ ሃጂ ዶክተር ኢዲ አሚን ዳዳ VCMC Lord of all beasts of the earth and fish of the sea and conqueror of the British Empire in Africa፣ የተከበሩ የህይወት ዘመን ፕሬዚዳንት ፊልድ ማርሻል አሊ ሀጂ ዶክተር ኢዲ አሚን ዳዳ፣ የድል እና የሰራዊት መስቀል፣ በምድር ላይ የሚገኙ አናብስትና ባህር፣ በባህር ውስጥ ያሉ አሳዎች ጌታና አፍሪካ ውስጥ ያሉ የብሪታንያ ግዛቶች አስመላሽ ብሎ ራሱን ሰየመ።
ከ8 ዓመታት የጭቆና አገዛዝ በኋላ ወደ ሳውዲ አረቢያ ተሰዶ እዚያው አረፈ። መንግስቱ ኃይለማርያምም አገር ወዳድ ቢሆንም ጨካኝና ኢ ዲሞክራሲያዊ ርዕዮተ ዓለም በመከተሉ አገሪቱን ለወያኔ ዳርጎ አመለጠ። ሌሎች መሪዎች እነዚህንና የመሳሰሉ በራሳቸው ተክለ ስብዕና ላይ ብቻ ያተኮሩ መሪዎችን ገጠመኝ አንብበው ከታሪክና ከምሁራን ከመማር ይልቅ አዲስ የፖለቲካ ፍልስፍና ፈልሳፊ የሚሆኑት ስልጣናቸውን ለማመቻቸትና ከአዋቂዎች በላይ ነን ብለው አምልኮተ ወይም cult ለመፍጠር በመፈለግ ነው። ከመሰረታዊ የዲሞክራሲያዊ ጥያቄ ውጪ የራሳቸውን ገጽታና አዋቂነት ለማሳመር ስልጣን ላይ ለመቆየት የሚያራምዱት ይህ የግል ስልጣንና የተመላኪነት ፍላጎት ለሀገርም ለራሳቸውም ሳይበጅ በአሳፋሪ መንገድ እንደሚዳርጋቸው ታሪክ በጉልህ ያስተምራል። በሀገራችን በጠቅላይ ሚኒስትር አብይ አገዛዝ መደመር ብለው መሪዎች ህዝቡን እያወናበዱት ይገኛሉ። ኢትዮጵያ ውስጥ ሰላምና ዲሞክራሲን ለማስፈን ከጠቅላይ ሚኒስትሩ አንደበት ባሸበረቀና በማራኪ ቋንቋ የቀረቡት ሀሳቦች ፍቅርና አንድነትን የሚያስተጋቡ ስለነበሩ እድል እንስጠው ብሎ ያልተቆጠበ ድጋፉን ሰጥቷል። ያ ሁሉ ንግግር መና ሆኖ ሲቀር ሀገሪቱን ወደ ሽብር የተንሸራተተች ስትሄድ ሌላ አማራጭ ለመፈለግ ግን ይገደዳል። ዲሞክራሲ አንድ መንገድ ነው ያለው። እንደ ሀገሩ ተጨባጭ ሁኔታ አኳያ ሲተገበር ይለያያል እንጂ ሁሉም አይነት ዲሞክራሲ በህዝብ አንድነትና እኩልነት፣ ነጻነት ላይ መሰረት ጥሎ መሪዎችን በነጻነት የመምረጥ መብት ላይ የተመሰረተ ንድፈ ሀሳብ ነው። መደመር፣ መቀነስ የሚል የዲሞክራሲ ፍልስፍና የለም። በዲሞክራሲ አተገባበር ላይ ጥያቄ ቢኖርም አዋቂዎች፣ ሽማግሌዎች፣ ተመራማሪዎች፣ የህዝብ ተወካዮች ይምከሩበታል እንጂ የጠቅላይ ሚኒስትርነትን ቦታ በአጋጣሚ ስለያዙ ብቻ የፖለቲካና የዲሞክራሲ አስተማሪ ሆኖ መታየት ትንሽነት ነው። ይህ ትኩረት ያጣ አመራር አገሪቱን እዚህ ያደረሳት። ቀን ባለፈ ቁጥር ጠቅላይ ሚኒስትር አብይ መጨረሻውን ከላይ እንደጠቀስኩት መሪዎች መሆኑን ሲገነዘብ ስልጣኑ ላይ ለመቆየት ሲል የበለጡ ስህተቶችን ይስራል እንጂ ከስህተቱ ይማራል ብሎ ማመኑ በብዙሃን ዘንድ አክትሟል። ለዚህም ነው አስቀድመን ሳይቃጠል በቅጠል ብለን ስንጽፍ የከረምነው። አንድ ኢትዮጵያዊ ለመጀመሪያ ጊዜ የሰላም የኖቤል ሽልማት ሲያገኝ ደስ ይለናል፣ የመከፋትም ስሜት አይሰማንም። ለእውነት ስንናገር ግን ይህ ሰው በእውኑ ሽልማት ይገባዋልን? የኖቤል ሽልማት ማግኘት ስልጣን ላይ ለመቆየት ያለውን ፍላጎት ያጠነክረዋል እንጂ አይቀንሰውም። ዛሬ በሀገራችን ውስጥ ሰላም የለም። ከኤርትራ ጋር ያለውም አለመግባባት ሕጋዊ ይዘት ባለው ስምምነት አልተቋጨም። ኤርትራም ለጦርነት ያላት ስጋት አልቀነሰም። ድንበሩም እንደተዘጋ ነው። ኢትዮጵያ በትግራይ በኩል ባላት ድንበር ላይ ከባድ የስጋት ድባብ እያንዣበበ መሆኑ ይታወቃል። ሰላም በሁለት ወገኖች መልካም ፍቃድ የሚመጣ እንጂ በአንድ መሪ ግፊት ብቻ ወይም ፍቃድ የሚገኝ አይደለም። የዛሬ 10 ወር በአዲስ አበባ ላይ ባደረጉት ንግግር ጠቅላይ ሚኒስትር አብይ የኦሮሞ ድርጅትም መሪም የኢትዮጵያ መሪም ሊሆን አይችልም፣ አንዱን መምረጥ አለበት፣ የኦሮሞም የኢትዮጵያ መሪ ሊሆን አይገባም ብዬ ነበር። ደግሜ እምላለሁ፣ ዛሬ የህዝብ ድጋፍ ባለው ወቅታዊ የኢትዮጵያ አጀንዳ ይዞ ደፋር የሽግግር እርምጃዎችን ቢወስድ የኢትዮጵያን አንድነት የሚያስጠብቅ ሰላማዊ ሽግግር ሊያስገኝ ይችላል ብዬም ነበር። አለበለዚያ ይቺ ሀገር ሌላ ሩዋንዳ ትሆናለች። እኔን ጨምሮ ሌሎች ይህን ሀሳብ አጋርተን ነበር። ዛሬም ወደዚያው እያዘገምን ነው። ሁሉም በእንደዚህ ያለ ለውጥ አይስማማም። ምክንያቱም የተለየ አጀንዳ ያላቸው ይህንን ለውጥ አይፈቅዱም። ይህ ተፈርቶ ግን አገር አይፈርስም። መስዋዕትነቱ አነስተኛ ሆኖ ኢትዮጵያን ማዳን ይቻል ነበር። የኢትዮጵያ ሕዝብ ማወቅ ያለበት ነገር ይህ አሁን በኢትዮጵያ ውስጥ የተከፈተው ሽብርና ጉድለት ካለምንም ጥርጥር የውጭ ሀገራት እጅ አለበት። ገንዘብን በገፍ እየገባ ነው። ሰዎችን ህብረተሰቡ ውስጥ አስርገው ህዝቡን እያነሳሱ ነው። ይህ ግልጽ ነገር ነው። ጀዋርን ብቻ ነጥለን ብንመለከት የውጭ ድጋፍ እንዳለው ወይንም የውጭ መንግስታትና ድርጅት ጉዳይ ፈጻሚ ለሆኑ ተግባሩ ይገልጻል። ለምንድን ነው ከዓመታት በፊት ገቢውን ድርጅቱን ይመርመር ስንል ጠቅላይ ሚኒስትሩ እምቢ ያለውን? ለምንድን ነው እዚህ ሀገር ውስጥ ሁለት መንግስት ነው ያለው የቄሮና የአብይ ብሎ በይፋ ሲናገር ጠቅላይ ሚኒስትሩ ዝም ያለው? እኔና ጠቅላይ ሚኒስትሩ እንዲሁም ለማ መገርሳ ተመካክረን ነው የምንሰራው ብሎ በይፋ ሲናገር ማስተባበያ ያልሰጠው? ይህ ሁሉ የሚያሳየው ከጀዋር ጀርባ የአብይ መንግስት ሊገታው የማይችል ኃይል አለ ብሎ ስለሚያምን ነው። ይህች ሀገር የሁሉም ካልሆነች የማንም አትሆንም። የኦሮሞ ጽንፈኞች ጊዜና ኃይል ከእኛ ጋር ስለሆነ ሁሉንም እንውሰድ የሚል የስግብግብነት፣ የጀብደኝነት፣ የጠባብነትና የጭካኔ ተግባራቸውን ካላቆሙና አዋርደን ገፍተን አሳንሰን እንገዛለን የሚለውን አስተሳሰባቸውን በፍጥነት እንዲያቀዘቅዙ ካልተመከሩ የህዝብ ቁጣና መልስ ማንም ምንም ሊመክቱ አይችልም፣ እነርሱንም ጨምሮ። የኦሮሞ ጽንፈኞች ግፍ፣ ጭካኔና ሀገር የሚበተን ድርጊታቸው ያስቆጣው ኢትዮጵያዊ ሁሉ ተደራጅቶ የኃይል ሚዛን ለመፍጠር ሲችል ብቻ ነው ኢትዮጵያ ውስጥ ሰላም፣ አንድነት ሊፈጠር የሚችለው።